አውቶማቲክ የቤት ኤሌክትሪክ መቆጣጠሪያ የሚያገለግለን ምንድን ነው? አሁን በተለምዶ ቤት ውስጥ stabilizer ብለን የምንጠቀመው ወይም በሳይንሳዊ አጠራሩ regulator ብለን የምንጠራው ነው። ስለዚህ እሱን 100% የሚተካ፣ ከሱም በጣም በተሻለ ጥቅም የሚሰጠን፣ ከውጪ በውድ የሚገባውን regulator ወይም stabilizer ብለን የምንጠራውን 100% የሚተካና በጣም የተሻለ የኤሌክትሪክ መቆጣጠሪያችን ነው። ጥናታዊ ጽሑፍ ላይ ተመስርተን የተሰራ ወደ ቁስ የተቀየረ ቴክኖሎጂ ነው። ይሄ እንግዲህ በጥናታችንም እንዳየነው በትንሹ አንድ ቤት ላይ ሶስት stabilizer ኦችን እንጠቀማለን። ሶስት stabilizer ኦች ደግሞ በዋጋ ደረጃ የአንዱ stabilizer ዋጋ 3000 ብር አካባቢ ነው። ስለዚህ ሶስት stabilizer አንድ ቤት ውስጥ የምንጠቀም ከሆነ ወደ 9000 ብር አካባቢ ይመጣል። ተለምዶ የምንጠቀምበት የኤሌክትሪክ distribution board ኣችን ይሄ ነው። ይሄን distribution board እየተጠቀምን ነው እንግዲህ በተጨማሪ ለፍሪጅ፣ ለቴሌቪዥን፣ ለተለያዩ ለ home office appliance ኦች stabilizer ገዝተን የምንጠቀመው። የዋጋ ንጽጽሩን ብንወስድ በተለምዶ የምንገነባው distribution box 567 ብር አካባቢ ይፈጃል ይሄን ለመገንባት። ነገር ግን ወደዚህ ስንቀይረው ወደ 942 ብር ከምናምን ሳንቲም ይደርሳል። የ400 ብር ከምናምን ልዩነት ነው ያለው። ነገር ግን ቤት ውስጥ የምንጠቀምባቸውን ከውጭ የሚገቡት stabilizer ኦች ከ9000 ምናምን ብር ጋር ስናነጻጽረው በጣም ርካሽ፣ ለማንኛውም ቤት የሚያገለግል፣ በቀላሉ ሊገጠም የሚችል፣ የሚሰጠውም ጥቅም ከውጭ ከሚገባው በብዙ እጥፍ፣ በቁጥር ለማስቀመጥ ከምገልጽላችሁ በላይ በብዙ እጥፍ የተሻለ የኤሌክትሪክ መቆጣጠራችን ነው ማለት ነው። ይሄ ሶስት አይነት የማመልከቻ አምፖሎች አስቀምጠናል። እነዚህ የማመልከቻ አምፖሎች ቀይ፣ ቢጫ፣ አረንጓዴ ያሉ። ቀይ ጥሩ ባልሆነ ሁኔታ ወይም እሳት ወይም ሙቀት ኖሮ አጥፍቼዋለሁ እያለ ነው control panel ኡ እያመለከተ ነው ያለው። ቢጫና አረንጓዴ normal operation ኦች ወይም ትክክለኛ የኤሌክትሪክ ፍሰት ኖሮ ትክክለኛ ስራ እንደሚሰራ የሚያመለክቱን አመልካች አምፖሎች ናቸው እዚህ ጋር የተጠቀምነው። ይሄ relay የምንጠቀማቸው appliance ኦች ከመነጨው ኃይል በላይ የሚሆን ከሆነ ለእቃዎቹም ጉዳት ስለሚሆን እሱን sense በማድረግ automatically የሚያቋርጥልን appliance ነው ማለት ነው እዚህ ጋር የተጠቀምነው። ከውጭ የሚገባው stabilizer ላይ ይሄ ኦፕሬሽን ሲጀመር ይሄ ስራ የለም። ኤሌክትሪክ እንደመነጨ ቀጥታ ወደምንጠቀምባቸው እቃዎች ነው የሚወስደው። ለጉዳት አጋላጭነቱም ሰፊ ነው። ያንን በጣም በሰፊው የቀነስንበት በጣም ትልቅ ፕሮጀክት ነው። የሙቀት sensor፣ የእሳት sensor ተገጥሞለታል። እሱን ለማሳያ ውጭ አውጥቼዋለሁ። ይሄ የሚገጠመው እዚህ ውስጥ ነው። ሙቀቱንም እሳትም ምንድነው ክፍል ውስጥ ያለውን ሙቀት control የምናደርግበት temperature sensor ነው። ይሄ ጥሩ ያልሆነ ሙቀት ወይም እሳት አለ ብሎ ካሰበ ይሄን ሙሉ ኤሌክትሪክ ፍሰቱ ምን ያደርገዋል? ያጠፈዋል ማለት ነው። እሱን ለማሳየት በዚህ እኛ እሳት በዚህ ፈጥረን ማየት እንችላለን። ይሄን በምንፈጥረው እሳት ይሄ sense ካደረገው ይሄ ሙሉ የሚሰሩትን load ኦች ሲያጠፋ ማየት ያስችለናል ማለት ነው። ይሄንን ለዚህኛው እሳት ብንሰጠው ወይም ሙቀት አለ ብሎ እንዲያስብ ብናደርግ፣ ወደ ገበያ ብናስገባው ቀጥታ የታየን ምንድነው የእኛ ጋር ያሉ የቤቶች ልማት ግንባታ አለ። ቤቶች ልማት ግንባታ ላይ ሙሉ የሚጠቀሙት የነበረውን ይሄኛውን ፓናል ነው። ወደዚህ ብንቀይረው ከነሱ ጋር በመተባበር ወደዚህ ብንቀይር ሙሉ ለሙሉ የጋራ መኖሪያ ቤቶችን በዚህ ብንገነባ የተሻለ የኤሌክትሪክ መቆጣጠሪያ መገንባት ያስችለናል ማለት ነው። ማህበረሰባችን ከውጭ ለሚገባው stabilizer የሚያወጣውን ከፍተኛ ወጪ በመቀነስ በቀላሉ ይሄን በመገንባት ከፍተኛ የሆነ የመቆጣጠሪያ ፓናል መገንባትና ጥቅም ላይ ማዋል ያስችለናል ማለት ነው።